ሰላም ሰላም ሰላም፣ ውድ የዩቲዩብ ቻናል ተከታታዮች፣ በዓለም ዙሪያ የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን በያላችሁበት ሰላምታ ይድረሳችሁ። ሰላማችሁ ብዙ ትርፍ ይበልልኝ። እንዴት ነው? ዛሬ kitchen ሆኜ ነው እንግዲህ voice የማስተላልፍላችሁ። አንድ የሆነች ልጃች እያሰቀችኝ ነው፣ ቡና እያፈላች ነው እና እንግዳ መጥቶ ፈንድሻም እንብላ እየበላችሁ ቡናውም እዛ ጋር እየተፈላ ነው። እና እንዴት ናችሁ? ሰላም ናችሁ አለን። ሩታ ምክሬን ሰማች መሰለኝ። Share አረጋችሁላት እንዴ? ወይ ተፋችሁ ወይ አብረሽ ሁኝ የሚሉትን ሰማች መሰለኝ። አሁንም ዛሬ በድጋሚ በአቤል ባገናኘው በስፖንሰሩ አቤል መጣችና ወይዘሮ ናት መሰለኛች ሴትዮ ሄርሜላን ልታስጠነቅቃት በድጋሚ መታለች ማለት ነው። በነገራችን ላይ ሩታ አንዳንዴ ታበዛዋለች፣ በጣም ታበዛዋለች። ምክንያቱም እንደሚሉት እሱም እንትና ማርክ መጥቶ እንዳገኘው እና እንዳናገረው እኔ ከሴት ጋር ስሆን ነው ወይ ብዙ ጊዜ ነጊ ብዬ ለምኛታለሁ አለ። እውነቱን ነው። ዛሬ እሱ ከሴት ጋር ሲሆን ነርቧ ተነካና ከባሌ ውረጂ፣ ከባሌ ውጪ፣ ከህይወቴ ውጪ፣ ህይወቴ የመጣሽው አንቺ ነሽ አለቻት። አዎ፣ በህይወቷ የመጣችው እሷ ናት። ቢሆንም ግን መንገዱን የከፈተችው መጀመሪያው ነው እራሷ ባለቤቷ ናት። ያቺም ያቺም እየመጣች ህይወቷ ላይ እንድትገባ የፈቀደችው ራሷ ባለቤቷ ተሰብስባ ቤቷ ላይ ብትኖር ይህ ሁሉ ባልመጣባት ነበር። ልክ አይደለም? ልክ ነኝ። እና አሁንም በድጋሚ ማትወጪ ከሆነ ከህይወታችን እያስጠነቀቅኩሽ ነው፣ እያስፈራራሁሽ አይደለም አለች። ብታስፈራሪያትም ብታስጠነቅቂያትም ሁሉም ያንቺ ነው። እና ወይዘሮ ሄርሜላም እልህ ውስጥ ተገብታለች መሰለኝ። እሱም ውጪ በቃ ምናምን ብሎ ሲላት እኔ ከአንተ ተለይቼ ምናምን ስላለች በድጋሚ እየተለጣጠፈችበት እልኋን እያስጨረሰቻት ስለሆነ ሩታም እልኋ መጣና በቃ ከህይወቴ ውጪ፣ አንቺ ግቢ አንቺ ውጪ አትይኝም፣ ብቻ አንቺ መንገዱን ለቀሽ ውጪ አለቻት። ወይዘሪት ሄርሜላ ደግሞ እንግዲህ እኔ አልወጣም፣ እሱ እኔ ትዳሬን ፈልጋለሁ ውጪ ብሎ እስካላለኝ ድረስ አልወጣም አለች። ሄርሜላ ግን ውጪ ብሎሻል እኮ አልሰማልሽ እንጂ መጀመሪያውንም ቅርርባችን ይቅርብን አለሽ እና ድጋሚ ባንገናኝ አለሽ። ለምነሽ አስለምነሽ በእግር በፈረስ ሄድሽና ድጋሚ ያገኘሽውና ተኛሽ ደረቱ ላይ። እናቴ የሩታ ባል ደረት ላይ ተኛሽ እና ወይዘሮ ሄርሜላ አበዛሽ። አንቺም በቃ ልጁ even ነው አልፈልጋትም ማለት ነው። ከጣቱ ላይ እንኳን ቀለበቱን አላወለቀም። ቀለበት ያለው ወንድ እየተሻሸሽ እሱ ውጭ ያላለኝም ብሎ ማለት ይሄ shame ነው። ለወደፊቱ ላንቺም life ሽ አደጋ ነው እና ተጠንቀቂ። በቃ ውጪ ከተባልሽ ከሰው ህይወት ውልቅ ብለሽ መውጣት ነው በቃ። እሷም እስክትልሽም እንደውም መጠበቅ አልነበረብሽም። እሱ ባለው ሰዓት ነበር መውጣት የነበረብሽ። በነገራችን ላይ ግን like እያደረጋችሁ አይደለም፣ subscriber ኡንም እንዳትረሱ። Subscribe እያደረጋችሁ፣ like እያደረጋችሁ፣ comment እየሰጣችሁ እንዲሁም share እያደረጋችሁ ለዓለም አሰሙት እንደሚለው እኔንም ለዓለም አሰሙት ያለሽ እና አቤል እንዳስገባት ሊያስወጣት አምጥቷታል ሄርሜላን። ሄርሜላ ደግሞ ድጋሚ እንዳጠራኝ፣ ድጋሚ ብመጪ አላነሳም ስልክሽን፣ ድጋሚ ብመጪ አልቀርብሽም ምናምን፣ respect ይኑርሽ ምናምን። እቺ ሴትዮ ሁለት ነፍስ ናት። መውጣት بدك تطلعي فيك تطلعي، ما حدا يشوفك. Okay بس عادي، ما لا ما تشوفك. አማርኛ አትችልም እና ልጅቷ ኦሮምኛ የምችለው፣ እኔ ደግሞ ኦሮምኛ አልችልም፣ አማርኛ ነው የምችለው። So በምንድን ነው የምንግባባው? በአረብኛ። አረብ ሀገር ነው ያለነው፣ በአረብኛ እንግባባለን ማለት ነው። አንዳንዴ አንዳንድ ቋንቋዎችን ማወቅ ይረዳናል ማለት ነው። እና ወይዘሪት ሄርሜላ ነሽ ወይዘሮ ሄርሜላ፣ እኔ ትዳር ይኖርሽ አይኖርሽ፣ በእርግጥ እጮኛ ይኖርሽ አይኖርሽ ባናቅም ያው እንደሌለሽ ሆነሽ ነው react እያደረግሽ ያሳየሽው ያለሽው ከአብርሃም ጋር ከባለ ትዳር ጋር። So በተቻለሽ አቅም እልህ አትገባቢ። ከሁለት ነፍስ ሴት ጋራ፣ ከእርጉዝ ሴት ጋራ፣ ከባለ ትዳር ሴት ጋራ፣ ከተፈራረመች ሚስት ከሆነች ሴት ጋራ እልህ ባትገባቢ። በምንም ዙሪያ ላይ በምንም ጓደኛም ሆንሽ ነይ ወደሽውም ነይ ልቀርቢው ፈልገሽ ቀስ በቀስ አቀራርበሽ ራስሽ ልታረጊውም ነይ፣ ብቻ በምንም መልኩ ነይ፣ ግን ውጪ በቃ። ሩታ እልህ እየገባች ያለችው አብርሽ ከሴት ጋር ሲኖር እንጂ of course ሩታ ትፈልገዋለች እንዴ፣ ባሏ አይደለ? እሷ እኮ ነች አፈቅርሃለሁኝ ብላ ዋጋ የከፈለችለት። ስለዚህ ከሴት ጋር ስታየው አትወድም። ማንም የጣሉበትን ሲያነሳ እንደማይወደው ሩታን ብትጥለው ምን ትወደዋለች? እና አንድ ቀን ስለምትሰበስበው ብላ የእሱን ታሪክ ለማየት ፈልጋ ሊሆን ይችላል። ማን ያውቃል? ዳርዳር የምትለው እስቲ ይቀጥላል አይቀጥልም? ይሄ ጅል ደግሞ ዝም ብሎ እንደነዱት መነዳት ሆነና ስትደውልለት ስትጠራው መሄድ ነው፣ ለጠሩት ሁሉ መቅረብ ነው ምናምን ምናምን። ያችኛዋ የልጅ እናትም የልጅ አሳዳጊ ከዚህ በፊት ህይወታቸውን የበጠበጠችውም መታለች። መታ ልጄ ናፈቀኝ አለች። ያልወለደችው ነው ልጇ፣ ያሳደገችው ልጇ፣ የሰውን ህይወት የበጠበጠችው ልጇን ልታይ መታለች። አይከለክልም፣ ያሳያታል። Okay ላ ያሳያታል። ቡታጅራ ላይ አለች ብዙ ስላንተ የሚወራ ወሬ አለ፣ አይሰጥሽም፣ ይከለክልሻል። ምን ስለሆነ ነው የሚከለክልሽ? እንኳን ትናንትና አንተሽ ያስረከብሽው የሰው ልጅ አይደለም ይቅርና የራሱን ልጅ እንኳን ሊያይ የሚጓጓ ልጅ ነው። So ልውሰደው ብትይ እንኳን ከመስጠት ወደኋላ ነው። ፈርሞ አልተቀበለሽም። በማደጎ ሄዶ ተፈራርሞ አልወሰደም። ራስሽ ነሽ ለምነሽ ያዘልኝ አግዘኝ ብለሽ የሰጠሽው። ይሄ ጅሎ ተቀበለሽ ያዘልሽ። ሰራተኛ ቀጥሮ ሰዓት እየከፈለ እየያዘልሽ ነው። ከዚህ በፊት ስታደርግ የነበረውን አሉባልታሽን ዛሬ ድጋሚ ይዘሽ መጣሽና አሉባልታ ድጋሚ ህይወቱን ልትዘሪ ምንድን ነው የሚባለው ልትረብሽ መጣሽ ማለት ነው። ስለዚህ ባካችሁ ሴቶች ከባለትዳር ላይ አይናችሁን ነቀል አድርጉ። ከፍቅረኛ ወንድ ላይ አይናችሁን ነቀል አድርጉ። ኧረ ዞር ዞር በሉ፣ ዙሪያችሁን ተመልከቱ። ዳርዳር እያላችሁ የሰው ህይወት የምትበጠብጡ አላችሁ። ዳርዳር እያላችሁ የራሳችሁ ልታደርጉ የምትፈልጉ ሴቶች አላችሁ። ስለዚህ ልጁን ተፋቱት እንዴ! ምኑን ነው ቆይ የወደዳችሁት? ባለትዳር ነው። ምኑን ነው የወደዳችሁት? ጅልነቱን የወደዳችሁት? ሲደውልላችሁ ስለሚመጣ፣ ሳመኝ ሲላችሁ ስለሚስማችሁ፣ ሳመኝ ስትሉት ስለሚስማችሁ፣ ላገኘክ ብላችሁ ስትሉት እሺ ብሎ ስለሚቀርብላችሁ ነው ከትዳሩ ጋር እንዳይቀጥል የምታደርጉት። አዎ በመጥፎ depression ውስጥ ነበረ። አውጣኛ ላውጣ ካልሽው አወጣሽው። ግን መለጣጠፉ ደግሞ ትርጉም አይሰጠውም ለሱ። Sisterly brotherly እኮ ከቀረብሽው ሳትለጣጠፊ፣ ሳመኝ ሳትይው፣ ልሳምክ ሳትይው እንደዚሁ በጓደኝነት መቀጠል ትችያለሽ። ማርክም አለ ለአብርሃም። በነገራችን ላይ አብርሃም እንትናን ማርክን ከዚህ በፊት ይሄን ያህል ጊዜ ብጥብጥ ሲመጣ የነበርካል የራሱም የሆነ ችግር ነበረበት። ሁሌ በአንተ ህይወት ሰዎች ጣልቃ እየገቡ የአንተን ህይወት እንዲያስተካክሉ አትፍቀድ። አብርሃም ልጅ አይደለም፣ ጅል አትሁን። የራስን ህይወት ራስን መምራትና ማስተዳደር ያለብን። ያም ጓደኛ መጥቶ ህይወትን ሲረብሽ፣ ያም ጓደኛ መጥቶ ህይወትን እንዲያቃናልህ አትፍቀድ፣ አትምረጥ። ራስክ ለራስክ ሁን እንደሚልክ ማርክ ማለት ነው። ስለዚህ ማርክ ሁሉም እንደ በጸብ በተባለበት ቦታ ላይ ሁሉ አንተ ጋር መቅረብ አለባቸው ጓደኞች በሙሉ። ራስህ የምትፈታውና ሰዎች መሀል ገብተው ደግሞ የሚፈቱት ጸብ እኮ አለ። አንተ እኮ በሆነው ባልሆነው ጸብ ነው። እናንተ በሆነው ባልሆነው እምቧከረዮ ነው። በሆነው ባልሆነው ሚዲያ ነው። የሆነውን ያልሆነው የምታለቅሱትንም የምትስቁትንም የምታዝኑትንም የምትባሉ የምትጠጡትንም ያው ነው። እዩልን ነው። ያ እንደ የቀረቻችሁ እንግዲህ አንድ ቀን እሷንም እንግዲህ ገንዘብ እዚህ ላይ ሲወጣ የምናደርገውን አናቅምና አወቅሽ አወቅሽ ሲሏት የባሏን መቀነት እንደተባለው አወቃችሁ አወቃችሁ ስትባሉ አንድ ቀን እንግዲህ ሳታስቡት አደባባይ ታደርጉና ህዝብን አንገታችሁን ደፍታችሁ እንድትኖሩ ያደርጋችኋል ማለት ነው። ስለዚህ አብርሃምም ሩታም በተቻላችሁ መጠን በቃ ያንንም ግባ ያንንም ውጣ ሳትባባሉ አሁን ማርክ በጥሩ መንገድ እያስኬደው ነውና ያለው። አንቺም አብርሃምን ማርክን ሰምተሽ በቃ የምትፈልጊው ከሆነ ከዚህ በኋላ ላይ ያሽ ከምታለቅሽ የያዘ ልብስ እየለበሽ፣ እንደዚህ ነጭ ልብስ እየለበሽ፣ የሰላም ሰው ሆነሽ፣ ሰላም ሆነሽ እየሳቅሽ ነይ። ከዛም ከዛም ጸብ እየፈጠርሽ ሰላምሽንም አትጪ፣ ህይወትሽንም አትረብሽ። ስለዚህ ወይዘሪት ሩታ፣ by the way፣ ወይዘሪትና ወይዘሮ ያገባና ያላገባን መለየት ብዙ አቅሙ የለኝም። አግብቼ የፈታው ብሆንም ግራ ይገባኛል። ወይዘሪት ማናት? ወይዘሮ ማናት? በእርግጥ ወይዘሮ ያገባች ትመስለኛለች። ከተሳሳትኩ አርሙኝ። መቼም ቪዲዮን ጨርሳችሁ የምታየው ካላችሁ ማለት ነው። Subscribe እያደረጋችሁ ደግሞ እንዳትረሱ እና እንትን ለማለት ሞክሩ፣ ሰላም ለማውረድ ሞክሩ። በቃ ወደ ሰላማችሁ ለመመለስ ሞክሩ። Okay። ያንቺም እህቶች ርቀውሻል፣ የእሱም እህቶች ርቀዋል። አሁን በመሀል ያሉት ጓደኛ ናቸው። ጓደኞችም እየራቁ ነው። ጓደኞችም ሲሰለቻቸው ሲበዛባቸው የየራሳቸውን life እንጂ ማንም እንትን የሚለው የለም። ወንድሙም የአብርሃም ወንድም ቆየ ከወጣ፣ በልጁ ሰዓት ነበረ ገብቶ በጥብጦ ማነው ሰላም አረጋለሁ ብሎ ተጣልቶ የወጣው። አሁን ግን ደግሞ በሄርሜላ ጉዳይ ደግሞ ማንም ጣልቃ አልገባም ማለት ነው። ማርክም ከአቅሙ በላይ ሲሆንበት ነው፣ ውስጥ ውስጥ እያሰራ ያለ ቢሆንም ከአቅሙ በላይ ሲሆንበት ሚዲያ ላይ ይዞ ወጣ ማለት ነው። የግድ አንዳንድ ሰዎች ግድ ሚዲያ ላይ ጥሩ ነገር የሚያደርገው በሙሉ ሚዲያ ላይ መታየት አለበት፣ ሚዲያ ላይ መውጣት አለበት፣ የሚወራ ሁሉ ሚዲያ ላይ መውጣት አለበት ብላችሁ አታስቡ። በውስጥ የሚነጋገር ሰው ይኖራል። በውስጥ ብዙ የሚጨርሱት ነገር ይኖራሉ። ከዛ በላይ ሲሆንባቸው ነው ሚዲያ ላይ ሊወጡ የሚችሉት ማለት ነው እንጂ የግድ ካልገባክ የግድ ካልመጣክ እያላችሁ ሰውን አታስጨንቁ። በቃ ሰላም መፍጠር ካለባቸው ከተዋደዱ፣ ከተፈላለጉ፣ የሚያፈቅራት እንዳለው የምታፈቅረው እንዳለችው ከሆነ ሁለቱ አንድ ላይ ሆነው አንድ ላይ ሰላማቸውን አውርደው በአንድ መስመር መጥተው ሰላም ሆነናል ይበሉት። ተለያይተናል ለሚባለው ዜና እንደሚሰራጨው ሁሉ ሰላም አውርደናል፣ ደስ ይበላችሁ፣ ፍቅር ሆነናል፣ የፈረሰው ጎጇችን ተመልሶ አንድ ሆኗል በሉና ደግሞ አብስሩት። ሰው ያለ ሄርሜላ comment ጥሩ comment የሚሰጠውን ሁሉ አሳፍሩ፣ ለሩታ መጥፎ comment የሚሰጠውን ሁሉ አሳፍሩ እንጂ ሩታንም በአንድ ጎን እየወቀስን ሄርሜላንም በሌላ ጎን እያመሰገንን መሆን አይቻልም። በቃ ባለትዳር ነች፣ ባለትዳር ነች። አብርሃም ባለትዳር ነው። ስለዚህ በሰው ትዳር መሀል እየገባን እንደ ሊጥ እያቦካን፣ እንደማይኩፍ የማይሊጥ ይመስል እያቦካን የሰዎችን ሕይወት ሜዳ ላይ ባናስቀረው እላለሁ። ሁላችንም ነገ ምን እንደሚገጥመን አናውቅም። ነገ በህይወታችን ላይ ምን እንደሚደርስብን አናውቅም። ስለዚህ የሰው ህይወት አንረብሽ፣ ሰላም እናርጋቸው፣ ሰላም ይፍጠሩ፣ ሰላም ይሁኑ። ከዚህ በፊት ብዙ ጊዜ መነጋገሪያ ሆነዋል። ተጣልተው በሰርጋቸው፣ በፍቅራቸው፣ በጸባቸው ብዙ። አሁን የመጨረሻ አድርጉት። ነገም ደግሞ አንዷ ትመጣና እንደዚህ ብላ ደግሞ ብትልሽ ሌላ መንገድ አትክፈቺ። አብርሃም እንዳለው እሷ ነች መንገድ የምትከፍተው። እውነቱን ነው። ሴት ብልህ ናት። ሴት ጠንቃቃ ናት። ሴት ብዙ ነገር ናት። ማገናዘብ የሚባል ነገር አለ። አገናዝበሽ መንገድሽን ለዛም ለዛም እየከፈትሽ ህይወትሽን አትበትኝ፣ ህይወትሽን አታመሰቃቂ። ሰላም አውርጂ፣ ሰላም ፍጠሪ። ሰምተሻል? ሁሌ ብጥብጥ ብቻ አትሁኝ። ነገ ደግሞ ብሩክን ይዘሽ እንዳትመጪ ወይንም ደግሞ ማንን ይዘሽ እንደምትመጪ አናውቅም። ነገ ደግሞ ማን ያውቃል? አብርሃምና ሩታን ማርክ አንድ ላይ አድርጓቸው የሚያፍሩም ያፍራሉ፣ የሚገረሙም ይገረማሉ ማለት ነው። ስለዚህ ወይዘሮ ሩታ ምክሬን ሰምተሻል መሰለኝ። አሁንም share አድርጉላት፣ ትስማኝ። ወደ ነበረው ህይወትሽ ተመለሺ፣ ወደ ነበረው ጎጆሽ ግቢ። ቀለበትሽ አንቺም ጣትሽ ላይ ነው ያለው፣ እሱም ጣቱ ላይ ነው ያለው። አልተፋታችሁም፣ አልተለያያችሁም። ለሚዲያ ለይምሰል ለድራማ ተፋታችሁ ተለያያችሁ እንጂ አልተለያያችሁም። አንቺም ትወጂዋለሽ፣ እሱም ይወድሻል። ግንስ በመሀል ክፍተት እየፈጠራችሁ አንቺም ለሌላ ሰው አትሆኚ፣ እሱም ለሌላ ሰው አይሆን። በቃ አንዱ ነው። ይሄን ነው ልላችሁ የምችለው፣ ሌላ ምንም ልላችሁ የምችለው የለም። የራሴን ህይወት ካሳለፍኩት አንጻር ነው ልመክርሽ የምችለው። ስለዚህ በተቻለሽ መጠን ብልህ ሆነሽ ወደ ጎጆሽ፣ ብልህ ሆነሽ መሰብሰብ ቤትሽ። ከዚህ በኋላ ደግሞ እየተንከባከበሽ፣ ከዚህ በኋላ ደግሞ ፍቅር እየሰጠሽ፣ ከዚህ በኋላ ምን ልሁንልሽ፣ ምን ላርግልሽ እያለሽ፣ ባልጋሽ ላይ ቁርስሽን እያቀረበልሽ፣ ባልጋሽ ላይ እግርሽን እያጠበሽ፣ ባልጋሽ ላይ ማሳጅ እያደረገሽ፣ እየተንከባከበሽ እስክትወልጂ ድረስ ይጠብቅሽ ነው የምልሽ። ከዚህ ሌላ የምልሽ ነገር የለኝም። ለማንኛውም አሁንም አድርሱላት። ወዳችኋለሁ። ነገ ደግሞ የሚባለውን እንሰማና እንመጣለን። Subscribe ግን አይለያይም።
Like ኡም እንደዛው share ኡንም አድርጉት፣ comment ም አስቀምጡ። በተረፈ አመሰግናለሁ። አንዷ በውስጥ ምን አለችኝ? የአብርሽን ስልክ ካወቅሽ እባክሽን ምናምን አለችኝ። ይቅርታ የኔ እመቤት፣ እኔ የአብርሃም አይደለም የማንም ስልክ የለኝም። ስለዚህ አብርሃም ደግሞ እንጃ። ለማንኛውም ይሄ ነው ያለው ነገር። ልጅቷ ጋዙን ሳታጠፋ ሄዳ ልታነደኝ ነው እንዴ? ጉድ እኮ ነው እናንተ፣ ወይ ጉድ! ለማንኛውም ይሄን ይመስላል። ሰላማችሁ ብዝት ይበልኝ። ወዳችኋለሁኝ። Bye bye። እንዴት ይሞቃል kitchen ኑ! በስመ አብ።